ቃቂ ስኖር በዛም እንዲሁ አንዳንድ ነገር ነበርና በዛ እያልኩ አያት ነበር የምቀመጠው። ከዛም የአራብሳ ኮሚቴ አንተንም አውቃለሁ ቤተሰብህንም አውቃለሁኝ፣ ወደ አራብሳ ብትመጣልኝ እሳ ዝውውር አድርግልኝ፣ እኔ ኮሚቴ ነኝ ኢማምም ነኝ፣ ግን በአንተ እዛ መጅሊስ በሰጠህ ኢማምነት በዋና ኢማምነት ትሰራለህ። እኔ አክሲዮንም አለኝ ወደዛ መሄድ ነው የምፈልገው። ግን አንተ እዚህ ጋር ብዙ መጥፎ ነገር እንደሚገጥመኝ ስላወቅኩኝ ያን ነገር አንተን የምትቋቋምልኝ ወደዚህ ዝውውር አድርግልኝ ካሉ በኋላ ከኮሚቴዎቹ እንግዲህ ዋና የነበሩት እሺ ያልኩኝ ሰው ጋር እጅ ካረጉኝ በኋላ የምክትል ወረቀት ጻፉ። ያንንም ተቀበልኩት። አሁን በዛም እየሰራው እያለ ሰው ወደ እኔ ሲመጣ በቅናት መንፈስ ተነሳስተው እንግዲህ ኮሚቴነቱን ለሌሎች ሰዎች ሰጡ። ከዛም እነዛ ሰዎች እኔን መግፋት ጀመሩ። እዛ አራብሳ እንግዲህ የተመደብኩት እንግዲህ 2010 ነው። የመጀመሪያው ቤላ መስጊድ ነበር በመጅሊስ እውቅና መጀመሪያ የጀመርኩበት እዛ ነው። ጁምዓም እዛ ቦታ እኔ ነኝ የጀመርኩት። ብዙ መስጊዶች አሉ። እንደዚሁ ግን ይህንን ነገር ግን እንዲሁ እንዲሁ በማለት እንዲህ እየተጣጣልኩ አራብሳ ላይ ደረስኩ። ቆየሁኝ እዚያ ለአንድ አመት። አንድ አመት ከ2011 መጨረሻው ላይ ይሄ ነገር ኮሚቴዎቹ ጋር እንግዲህ በቃ ማስቀመጥ አልቻሉም፣ ሊያሰሩኝ አልቻሉም። እነሱ አቂዳ ልክ አይደለም አሉ እና አጀንዳ ይዘው መጡ። ከኢሻ በኋላ ሁሌ ምክክር፣ ሁሌ ሹራ ይላሉ። እኔ ኪታቡ ቁርአኑ የሚለው መስለኛል፣ እነሱ ሌላ ነገር ነው በሚሉበት ጊዜ እያሉ በሚሉበት በመጨረሻ ላይ በዚህ በማታ ወቅት አጀንዳ ይዘው መጡ። ምንድነው ፈርም እዚህ ላይ አሉ። ምንድነው የምፈርመው? ጥያቄ የለም ፈርም ዝም ብለሃል። እንዴት እፈርማለሁ ንገሩኝ፣ በምንድን ዙሪያ ነው? ማስተማሩንም ለቅቄያለሁ ስትል ማሰገዱንም ትቻለሁ ስትል ራሳቸው እንግዲህ የሰጡኝ ፕሮግራም አለ። አምስት አውቃት ሶላት እኔ እንደማሰግድ ይዤዋለሁ። ወረቀቱም ምን አለው ፊርማ የለው ማህተምም የለውም። ምክትል ብለው ግን የጻፉበት በሌላ ወረቀት ማህተም አለው፣ ያ ፊርማቸውም አለ። ይህችን ፕሮግራሟ ግን 11 የምትሆናት ራሳቸው ቀርጸው ያስቀመጡት ነገር አለ። እሁድ እሁድ ከምታደርገው ጁምዓ ጁምዓም ከምታደርገው አዋቂዎቹንም ከምታስተምርበትም ህፃኖችም ከምታስተምርበትም ያንን ሁሉ አልፈልግም ስትል ፈርማሉ። እኔማ ይሄንን አልፈርምም አልኳቸው። እንግዲህ ስብሰባ ተባለ። እዚያ ስብሰባ ላይ የራሳቸውን ሰው ነው ያቀረቡት። እነዛ ሰዎች ሁለት ሰዎች ናቸው። እጅ አውጥተው እኛ ሰው ይልቀቁ እያልን ወስነናል አለ ኮሚቴው። እንዴት የምትሉት ነገር እኮ የሚያስለቅቅ ነገር አይደለም። ምንም ነጥብ ነገር የለም። አቂዳቸው ስለ አቂዳ ታወራላችሁ ብለን አቂዳ የሚባል ነገር የለም። እንዲህ ዝም ብላችሁ ታወጣላችሁ አሏቸው እነዚያ ሰዎች። እኛ እንዲሆኑ መርጣችሁናል። ስለዚህ እንደገና ልታስተምሩን እንዲህ ነው ልትሉን ይሄንን አንፈልግም አሏቸው እነዛን ሰዎች። ኧረ አቂዳ ነገር አሉ እነዚያ ሰዎች። አሁንም ጠበቅ አድርገው ያዙ። አይ አቂዳም አናወራውም ያንን ይሄንንም እኛ እንደው ዝም ብለን ስለ አቂዳ አናወራውም በቃ አናወራም የሚል ነገር ኮሚቴው አለ። ከዛም በኋላ እውከት ይነሳ ምን ሲባል ላ እኔ እውከት የሚባል ነገር አይነሳም፣ እኔ ተቀጣሪ ነኝ፣ የቀጠረኝ አካል አለ፣ ወደዛ ማመልከት ነው እንጂ እናንተ ስትደባደቡ እዚህ ዲኑ ላይ የተጨመረ ነገር እንዳለ ነው የሚገባኝ። እኔ ኮሚቴ ማለት ጀማዓ ነበረ፣ ተከታይ ነበረ፣ ኢማምን ማክበር ነበር ሸሪዓ ያስቀመጠበት። ያንን አልፎ እሱ ኢማምን ውጣ የሚል ይሄ ሸሪዓ በምንም ነገር አይሰጠውም። ይሄ ህገወጥ ነገር ስለሆነ ሸሪዓ የማይፈቅደው ነገር ስለሆነ እናንተ አትደባደቡም ከኔ ሆናችሁ። እኔ ለሁሉም ለሰው ነው አገልግሎት የምሰጠው። በማታውቁት ነገር ደግሞ ስትደባደቡ ነገ አንድ ነገር ሲደርስባችሁ ትነድማላችሁ፣ ከሁሉም ወጣችሁ ማለት ነው። እኔ ደግሞ ውጤት አልባ እንድትሆኑ አይደለም ፍላጎቴ አልኩኝ። ማመልከት ጀመርኩ። መጀመሪያ እዛው ላይ ግን እነዛ የኮሚቴ የነበሩት ኮሚቴነቱን የሰጡት ሰውዬ ግን ምን ብለዋል? እኔን መጅሊስ መሰው ከሰዋል። በፈዋሽ በትልቅ ወንጀል በገዛ እጁን እንዲህ እንዲህ ሲያደርግ ነው የሚያስተምራቸውን ሰዎች እንዲህ እንዲህ አድርገዋል። ፈዋሽ ሰርቷል። የሚያስተምራቸውን ሰዎች እንዲህ እንዲህ አይነት ነገር ዝሙት ሰርቷል ብለው ነው ሻህ አህመድ ከማል የሚባሉት ለሻህ ለምክትል ፕሬዚዳንቱ የነገሩት ማለት ነው። ተቀባይነት ግን የተወሰነ አላገኙም። እንደገና ደግሞ ተዚህ ሲያጡ ሰባት ኮሚቴ መልምለው ለሐሚድ ሙሳ ለሻህ ሐሚድ ሙሳ እንዲነግሩ ልከዋቸዋል። ለሰው ደግሞ ሲላክ ሻህ ሐሚድ ሙሳ የኔን እዚያ ያለው ፋይል አንስተው በሼህ መሐመድ ዘይን ይሄ ነው የተማሩት ይሄንን ኪታብ ነው። እኔ በእስልምና ታሪክ የማውቀው ሶስት ሰዎች ነው። አንድ ነብዩላህ ሙሳ ናቸው በዚህ የታሙ፣ ሁለተኛ ሻህ አህመድ ሶይሃይን ደሴ ናቸው። እሰው ደግሞ እዚህ ትልቅ ከተማ ላይ ምን ወንጀል ሆነ አላህ ያጸደው ሰው ነዎት እንዲህ ብላችሁ ልትሉ የቻለ በሉ እንግዲህ እናንተም ማይነቀል ሰው እንዲህ ስታገኙ መንቀያችሁ ይሄ ነው። ከሀገር ጋር እንደዚህ አድርጋችሁ ነው የምታዋጡት። በሉ ውጡ አሁን ከዚህ ከቢሮ ብለው እሳቸው እንደመለሷቸው ከተለያየ እንግዲህ ይህንን ሰው ሰምቷል ማለት ነው። ፖሊሱ ሳይቀር ነው የሰማው ማለት ነው። የአራብሳ ፖሊስ ማለት ነው። ስም የማቆሸሽ ነገር ሰሩ። እዚህ መካከል ፍትህ ሳይገኝ መጅሊሱ ሲከፍለኝ እስከ 2015 ቆየ። ይሄንንም ይዞ ፍትህ ግን መስጠት እንደዚህ ያለ ይሄን ሁሉ ነገር ግን እየሰማ ለእኔ ደግሞ ሲከፍል ቆየ። ፍትህ መስጠት ግን አልቻለም። እኔም እዚህ መካከል ዝም ብዬ እየተመላለስኩ ነው። ስመላለስ የፌዴራል መጅሊስ እኒህን ሰውዬ አንድ በሉ ብሎ ደብዳቤ ጻፈ። አጣርታችሁ ጉዳዩን መልሷቸው ወደ ስራ የሚል አዲስ አበባ መጅሊስ ጻፈ። ዛሬ እዚህ ስራ ላይ ነን ነው። ዛሬ እዚህ ጉዳይ ላይ ነን። ቆይ ነግ ተነገ ወዲያ ነው የሚባል። 2012 እንግዲህ ጿግሜ ላይ ነው የተፈጠረው ይሄ ጉዳዩ። ከዛን ጀምሬ ጿግሜ ይሄ ነገር እውከት ሊፈታ ሲል እኔ ትቼ ስብሰባውን አንድም ነገር ለበቃ አይነሳም ብዬ ትቼ ወደ መጅሊስ አመለከትኩ። ከዛን ጀምሮ እንግዲህ እስካሁን ድረስ በደብዳቤ በደብዳቤ ነኝ። መጅሊስ ግን ሼህ ሁሴን በሽር ብቻ ነዎት ፈርመው ደብዳቤ የተቀበሉኝ። እዚህም አላመጣኋቸውም እነዛን ደብዳቤዎች ዝም ብለው ተቀምጠው አንፈርምም ነው የሚሉት። አንፈርምም፣ ደብዳቤ አንቀበልም፣ ብቻ ነገና ቶሎ፣ ብቻ እንደገና ቶሎ ነው የሚባል። በዚህ ይህን ነገር ሲሆንብኝ ወደ ፌዴራል ሲሄድ የፌዴራል መጅሊስ ከምታስተዳድሩት መስጊድ አንደኛው የአራብሳ የአንሷር መስጊድ ስለሆነ ይህንን ነገር አጣርታችሁ ወደ ስራ መልሱ የሚል ነገር በደብዳቤ ላከኝ። ያን ደብዳቤ ይዤ መጣሁኝ። እነሱ ደግሞ ለአዲስ አበባ መጅሊስ ደግሞ ለክፍለ ከተማው ላከ። የክፍለ ከተማው ደግሞ ያችን ደብዳቤ አባይ አድርጎ የመጅሊሱን ወደ ወረዳ 11 ወደ ፍትህና ጸጥታ ዘርፍ ወደ አራብሳ ፖሊስ ጣቢያ ለኮሚቴ ለራሱ ምላሽ ለአዲስ አበባ መጅሊስ ጻፈ። ፈርመው ተቀበሉ። ግን የአራብሳ ኮሚቴዎች ወደ ተግባር ላይ ግን አልቀየሩትም። ወደ ስራ ሊያስገቡ አልቻሉም። ከስራም ሲያሰናብቱኝ አንድ የቃል ማስጠንቀቂያ የለም፣ የጽሁፍም አንድ ማስጠንቀቂያ፣ እንደውም ህገ ወጦች ነን ነው የሚሉኝ። እሺ ካበረራችሁኝ፣ እሺ ማበረሪያችሁ እኛ ህገ ወጦች ነን። አሁን ላይ ያለው አራብሳ ኮሚቴው ስድስተኛ ነው። ያ ሁላ ከነ ልጆቹ እኔን መግፋት እንዲመቸው ማለት ነው የተሰራው ስራ ማለት ነው። አለ እሱ ይህንን ነገር ተቀበሉ የሚል ነገር እኛ በቅርብ ርቀት ስለምናውቀው አለ ክፍለ ከተማው። እንደውም የመስጊዱን አስተምሮት ለማስተጓጎል ለመቀየር የሚንቀሳቀሱ ሰዎች ስላሉ በቅርብ ርቀት ስለምናውቀው ተቀበሉ ይሄን ደብዳቤ፣ ካልተቀበላችሁ ግን ጉዳዩን ወደ ህግ እንደምንወስደው ነው የሚል ሁሉ አለው ወረቀቱ። ግን እነሱ ይህን አላደረጉ። እሱም ደግሞ ወደ ህግ ሊወስደው አልቻለም። እኔም ደግሞ ይሄ ነገር ዝም ብሎ የአባት ውርሻ ወይ የምናምን ወይ የገንዘብ የምን case አይደለም። ይሄ ሀታ ነቢያችንም እንግዲህ አንድ ጦር ላይ ብቻ ضرب 70 ከ70 በላይ የተመቱበት ስለሆነ ዑለማ ደግሞ العلماء ورثة الأنبياء የነቢያት ወራሽ ስለሆነ እኔም ይሄ ፊትና ነው አልሐምዱሊላህ ብዬ እስከ መጨረሻው ማስከድ ያለብኝ በሚል በየተቋማት ሁሉ ኤፍኤሞች ሁሉ አልቀሩኝ። አዎ እነሱ ጋር ወደ ወረዳ ሄድኩኝ። ከዛ በኋላ በ2013 ደግሞ ወደ ወረዳ አመለከቱ። አይ እኛ ደብዳቤንም አልተቀበለኝም በራሳችሁ ተቋም ነው አለኝ። እንደገና ክፍለ ከተማ መጣሁ። ክፍለ ከተማ ደግሞ ስብሰባ አለና እነሱን የአራብሳን ኮሚቴዎች ሰኞ ተቀብሎ በ2013 በ2012 እኔን ደግሞ በተናጠል ህዝብ ባለበት ብቻዬን ከአራብሳ ለይቶ እኔን እዚያ ህዝብ ውስጥ እንዲቀርብ አደረገ። ድምፅህን አሰሙ አለኝ። ክፍለ ከተማው በ2012 ያንን ድምፄን አሰምቻለሁ። ለሚኩራ ከሆነ በኋላ ደግሞ ስሄድ እኛ በተቋማቸው አለ አሁንም ማለት ነው በተቋማቸው አለ። እዚህ መካከል ጠበቃ ወደ ማፈላለግ ሄድኩኝ። አራት ጠበቆች እየተገናኘን መረጃና ማስረጃ ከያዙ በኋላ ስልክ ይዘጉብኝ ጀመር። ስልክ አጠፉ። አሁንም ይሄ ነገር ሲሆን ምንድነው ማድረግ ያለብኝ አልኩ። ያው ደሞዜ እንግዲህ በ2015 የመጅሊሱ ተቋርጧል። የማስተምርበት ደግሞ በ2012 ተቋርጧል። እዚህ መሀል ዝም ብዬ ስለሆነ ያለሁት እና ተገንዘቡን ባሻገር ደግሞ ይሄና ማና ነው አላህ ነው የሰጠኝ። እንግዲህ እኔ ፊትና የማልቀበልበት ምን ምክንያት ቢርበኝም በቃ ምንም የፈለገ ነገር ቢሆን አልኩኝ። ከዛም ሲሄድ ምን አደረግኩ? ወደ አሁን ጠበቃዎቹም እንደዚህ ሲያደርጉኝ ኤፍኤምሲ በሬዲዮ ጣቢያ የሚስተካከል ነገር ምክር ቢሰሙ አገር ሲሰማቸው አሁንም እንደው የሚያፍሩ ነገርና ምንድን ነው የሚሉ ከሆነ አልኩኝ። ኤፍኤሞች ሁሉ ሲሄድ መናኸሪያ ሬዲዮ 99.1 እሱ ተቀበለኝ። መረጃ ማስረጃ ተቀበለ። ከዛም የሁላቸውንም ስልክ ስጠኝ የሚመለከተውን አካል ሁሉ አለኝ። ከኮሚቴ ጀምሬ እስከ ፌዴራል መጅሊስ ያሉ ሰጠሁት። የኔን ድምፅ የኮሚቴ የክፍለ ከተማውን ድምፅ አየር ላይ ዋለው። መጅሊሱ በሚጠራበት ጊዜ እኔ አልናገርም ወደ እኔ ላኩልኝ አለ። ከዛ እሱ ጋር ከሄድኩ በኋላ በቃ ብዙ ነገር ሆነ። በቃ ዱላ ነው የቀረን። በቃ ለምን አንተ ከሃዲ ነው ያሉ ሸህ ሁሴን። ጥሩ ቀሚስ ነው ያለበስኩ ሸህ ሁሴን። ሶስት ሰው ነው አስገብተው የጠበቁኝ ቢሮ ውስጥ። አንተ ከሃዲ ያሉኝ። ጥሩ ቀሚስ ነው ያለበስኩኝ። ይህን ጥሩ ነው ያለበስኩኝ፣ ግን የማይናቸው ልታሳስረኝ ነው እንዳሉ ማን መንግስት ማን ይነካል? እኔ እንደው ላፋ መልኒ መሐመድ ዜን እስር ቤት ቢገባ ቀልጦ ቀረ፣ አንቱን ማይነካል አልኩ። ከዛ የመስጊዱ መስጊድና አውቃፍ የሚሰሩት ሰው እዛ ነበሩ። እስኪ ያዙና ውጡና ወደ አንቱ ቢሮ እስኪ አንቱ ጋር ውጡ አልወት። ከዛ እሱ ቢሮ ገባን። በቃ ቀጠሮ ሰጡኝ። ሰው በዛ በቀጠሮ መጣሁ። ሼህ ሁሴን የአዲስ አበባ መጅሊስ ጸሐፊ መጡ። አራብሳ ላይ አንተ ምንም አንድ ቀን አልሰራም፣ ቀደም ጭራሽ በመጅሊሱ ውስጥ ሰርተህ አታውቅም አሉ። ኧረ መረጃ ይሄን ይሄን ተመልከቱልኝ አልኩ። አለህ እንዳሉ እንደገና እንደ አዲስ አሳየሁኝ። ያንን ያዙ። የሰው ኃይሉ መጣ። አይ ሁከት ፈጣሪ ናቸው ያሰገዱበት ሁሉ መረጃ እኔ ጋር አለ።
ረብሻ በቃ አደባርበዋል መስጊድ የተባለ የተረፈ ሰው የለም። ገዛል የሚባለው የሰው ኃይል አደባርበዋል በየመስጊዱ አለኝ እኔ ጋር አለ። እስቲ ያሳየኝ፣ አላሳይም አለ። አሳየኝ አላሳየኝ። እንግዲያስ እኔ የምሰጠው ፕሮግራም አየር ላይ ይህ ምድር ላይ የዋለ ነው። እዚሁ አጭር የሚታይ ይኸው አራብሳ ላይ የምሰጠው ፕሮግራም የማን ኪታብ የማን ምን እንደሆነ ይህ የሚታይ ነገር ነው። ካስፈለገ አሁን በአካል ሄደን እንጠይቅ፣ አረዳ ጀማውን እንጠይቅ። አንድ ሰው እንደው በአጭሩ እዚህ እንኳ ልውሰዳችሁ እስኪ ፈቃደኛ ከሆናችሁ እንደው ቦታው ላይ እስኪ እሺ በሉኝ። እዚህ መካከል እኒህ ሰው ጋር እስቲ መስጊዱም ዝውውር ያልሰጠቦት ከኛ ጋር ስለማይገጥሙ ነው። አቋሞ ከመጅሊሱ ጋር ስለማይገጥም ነው ዝውውር ሳይሰጠዎት የሚሰሩ የነበሩት። በሁሉም ነገር ከኛ ጋር የሚገጥም ነገር አይደለም። ለማንኛውም እሰው ጋር አውሩ እኔም መጣሁኝ ብለው ሼህ ሁሴን በሽር ይዘው ወጡ ማለት ነው፣ የሰው ኃይሉም ማለት ነው። ከዛ ዝሁር አዛን ተባለ። ዝሁር ሰገር መጣሁኝ መልሼ እነዚሁ ሰው ጋር አወራ ጀመር። 8 ሰዓት ሆነ ሳይመጡ ሼህ ሁሴን በሽር ማለት ነው ለመነጋገር። እኔ فإن تنازعتم في شيء فردوه إلى الله والرسول እንዳለው የሚያደርጉ መስሎኝ ነበር። 8 ሰዓት ሲሆን ኧረ ሼህ ሲራጅ ደውሉና እንዴት እናድርግ ምን ነው በሎት እስኪ ደወሉሎት። እኛ ተነጋገርን፣ እንዴት እናድርግ እንምጣ ወይ አንቱን ማለት ይከብዳል። ከተነጋገራችሁበት በቀጠሮ ተለያዋሉ። ቀጠሮ ያዙ አሉ። በዛ በቀጠሮ እዚህ ጋር ወደ ክፍለ ሀገር ሄዱ ተባለ፣ ምን ተባለ ምን እዚህ ጋር የሚጨብጠው የሚይዘው ነገር አጣው። አሁንም በተደጋጋሚ ስመለስ ሰው ጋር ደብዳቤ ጻፉ። ሼህ ሁሴን በሽር ዋና ኢማም ሆነው አራብሳ ላይ የማያሰግዱበት ምክንያት ምንድን ነው የሚል ለክፍለ ከተማ ልስጥህ አሉኝ። ሰጡኝ። ይህንን የሚያገኙት አሁንም ፌዴራል ሄጄ ነው። አሁንም ሰጡኝ። ያንን ወረቀት ይዤ ለክፍለ ከተማ ሄድኩ። ያ ክፍለ ከተማ ከተቀበለ በኋላ ወረቀቱን ወደ ወረዳ ጻፈ። ወረዳ ደግሞ ለኮሚቴ፣ ኮሚቴ ምላሽ ለወረዳ፣ ወረዳ ለክፍለ ከተማ። ስመጣ ክፍለ ከተማ ስመጣ ያለውን ነገር ስጡኝ፣ ወረቀቱን ይዤ ልሄድ። ምንስ ተባልኩ ንገሩኝ። አይመለከትህም። እንዴት አይመለከተኝም? ተቋሚ አይደለም ወይ የኔ? ምላሹን ስጡኝ፣ የተጻፈውን ምን እንደተባለ። አንሰጥህም። ተቋም ለተቋም ነው እኛው ራሳችንን የምናደርሰው፣ ለአንተ አንሰጥም አሉ። በቃ ምንም ማድረግ አልችልም፣ ታቅሜ በላይ ነው አልኩ። እኔ ተመለስኩኝ። መልሼ ወደ መጅሊስ ስመጣ እህ ምን አሉ ስል ለሼህ ሁሴን በሽር አሁንም አናውቀውም ብለዋሃል አሉ። ሲጀመር አንቱስ ዋና ኢማም ሆኖ የማያስቸግር ያልኩት አንቱ ስጽፉ እያወቅኩ አይደለም ወይ? አንቱ አራብሳ ስጀምር እናንተ ሴም መጅሊስ ይዛችኋል አይደለም ወይ? ታውቁ የለም ወይ ያለውን case ስል አይ አንተ እንግዲህ ሌላ መስጊድ ፈልግ፣ ሌላ መስጊድ ፈልግ፣ ካልበለዛ ደሞዙን ሰኔ እንጂ እናቆማለን አሉኝ። ነው እንዳልኩኝ መስጊድ አፈላለኩ። የመሪ መስጊድ፣ ቢላል መስጊድ። የሰው ኃይሉና ኮሚቴው ተነጋገረ። ዞር ደብዳቤ ከተጻፈ በኋላ ትመጣ ዞር አጥፈውታል። መፈታት አለበት ያንተ case የሚል ነገር እንደገና ደግሞ መጣ። የምፈልገውም ይሄን ነበረ። ተጣርቶ ጉዳዩን ማየት ነበር የምፈልገው። ምክንያቱም ኢማም መባረር ማለት ለሁሉም ሰው አይበጅም፣ ብዙ ችግር አለ። አራትም መዛሀብ የዛ አካባቢ ሰው ቢያቅ ውስጣቸው ኢማም ለካ ቦታ የለውም የሚል ስለሆነ ያለው አይጠቅምና ጉዳዩ መጣራት ነበር። እሺ ይጣራል ብዬ ስለ አሁንም ደግሞ አሁንም ሲያሹ ሲያሹ አሁንም ደብዳቤ ጽፌ ደግሞ ወደ ፌዴራል ዑለማ ምክር ቤት እዚያ ሄድኩኝ። የዑለማ ምክር ቤቱ እንጠራለን አሉ። ሼህ ሼህ አህመድ ከማልን ጠሩት። በዛ በቀን እኔ ሳልገኝ እነሱ ቀደም ብለው 4 ሰዓት ተቀጠርን እያለ እኔ 4 ሰዓት ከ5 ደቂቃ ደረስኩ። የለም፣ እዚያው ማንም የለም። ስደውል ስብሰባ ነው የጠብቀኝ አሉኝ ሼህ መሐመድ ዜን። ጠበቅኩ። 5 ሰዓት ላይ በሌላ ጊዜ ና ቶሎ አሉኝ። እሺ አልኩኝ። በሌላ ጊዜ መጣሁ። ጉዳዩ ሼህ አህመድ ከማል እኔ አናግሬዎታለሁኝ አሉኝ። ሰውን በዕልም ወሰደው። በዕልም ተወሰደው። ታዲያ ይሄ ሰውዬ ጥሩ ነው ማለት ነው እንጂ እንዴት የሀገር ሰው ላዋ ላይ ትጭናለሁ ታዲያ? እኒህን ሰው ይታገዛል እንጂ እንዴት ትጭናለሁ አልኩት። በቃ ያንኑም ወዲያውኑ ፊትዎን አጠፉብኝ፣ አላማሩኝም። ግን ሀቁ ያለው ከአንቱ ጋር ነው፣ እኔም ጉዳዩን አልለቀውም እስከ መቼም ድረስ አሉኝ። እሺ እንግዳ እያልኩ አሁንም እሱ ጋር ስወዘወዝ መጨረሻ ላይ ከአቅሜ በላይ ነው አሉ ሼህ መሐመድ ዜን። ወደ አሁንም እዛው ወደ ፕሬዚዳንቱ ጋር ልሄድ ስል መጀመሪያ ወደ ምክትሉ ጋር ተባልኩ። ለምክትሉ ደብዳቤ ጽፌ ሳስገባ ረዳት ሆና አገኘው። ረዳቲቱ ፈርማ ተቀበለች። ድጋሜ ሰው ጋር አሁንም አልተገኙም ተባለ። እንደምንም ሳገኘሁት አሁን ረዳቶ ልጅ ብቅ አለ። ቆይ case ምንድን ነው ይሉሃል አሉኝ። እንዲህ እንዲህ case ነው፣ እንዲህ እንዲህ እንዲህ፣ ሁሉም ሰው እኮ ታቅሜ በላይ ነው እያለ እዚህ ደርሷል። ቢሮ እንኳ ሳያስገቡኝ ይህ ሁሉ ሰው ታቅሙ በላይ ከሆነ እኛም ታቅማችን በላይ ነው ይሉሃል አለ ልጁ። እኮ መግባትም አልችልም፣ እሱም ጋር አልችልም፣ መነጋገር አትችልም አለኝ። ከዛም እሺ ብዬ በቃ ምንም አማራጭ የለኝም። አሁን ደግሞ እስኪ ዋናውን ላግኝ አልኩ። ወደ ዋናው ጋር ሲሄድ አቡ ጸሐፊ የነበረው የመጀመሪያው መሐመድ አወል የለም፣ እዚህ ጋር አይገባም ያንተ ጉዳይ፣ ሼህ ጸሐፊው ጋር ነው፣ ሐሚድ ሙሳ ጋር ነው። ኧረ ሰው ከአዲስ አበባ ጀምሮ ሲሉት የነበረ ታቅሜ በላይ እያሉ ነው። አይደለም፣ እሶ ጋር ሂድ። እሶ ጋር ሄድኩኝ። አሁን ሶስት ደብዳቤ ይዤ ሄድኩ። ፈርሙ ስሎት አልፈርምም አሉኝ። ያ ግምጃ እንትኑ ነው የሚፈርምልህ ደብዳቤ የሚቀበለው አካል አሉኝ። ደብዳቤ የሚቀበለው አካል የግለሰብ አልፈርምም፣ የግለሰብ አልቀበልም፣ ማህተም አላደርግም እያለ ነው። እንግዲያስ ችግር አለብህ ማለት ነው። ምንድን ነው ችግሬ? አላቅልህም። ምንም ማድረግ ነገር አልችልም። አሁንም ተመልሼ ወጣሁ። አሁንም ሌላ ሰው እማ አውቀዎታለሁ፣ እኔን የአዲስ አበባ ሻሚል ሙሳን አውቀዎታለሁ አሉና አንድ ሼህ ደረሰዋን ይዘው እንደውም ተከትለው ይመጡ። አሁን አንድ 4 ወር 3 ወር ነው የሚሆነው ይዘው መጡ። እንዲህ እንዲህ ነው የሰው case ለምንድን ነው የማይፈታው? ይሄ ተቋም ለምንድን ነው ያቃተው ሰው ሲልወት እኔ ጋር ሶስት ደብዳቤ ይዘው መጥተዋል። የአዲስ አበባ መጅሊስ ፍቱልዎት። እንዲያውም ፊት እየደወልኩ ይኸው ለሼህ ሁሴን በሽር ፍቱልዎት ብዬ አያይዤ ሁሉ ልኬያለሁ። ታቅሜ በላይ ነው አሉ። ዋና ፕሬዚዳንቱን ማግኘት እድል አላገኘሁም። በቃ ጉዳዩን ወዳ ስል ወዲህ ስል አሁን እንደገና ወደ መንግስት ነው ማመልከት ያለብኝ። እንግዲህ ይሄ ከሆነ ለምን እስከ መጨረሻ ድረስ ለምን አልሄድክም ይለኛል አላህ። ነገ ሙአኸዛ ይሄ የሚለቀኝ ነገር አይደለም። እስከ መጨረሻው በህግ ከሆነ በሸሪዓ ቢሆነ ወዲያውኑ አንድ ሰው ይፈታው ነበር እንኳን የሁሉ ተቋም። ስለዚህ እስኪ በዚህ የሚሰራ ከሆነ መጅሊሱ በዚህ ከሆነ የሚሰራው በህግ እስቲ ህግ አልኩኝ። ወደ ህግ ጠበቆች እንደዚህ እያደረጉ ሲያደርጉኝ አንድ ሰው ጠቆመኝ። ይሄንን እሱም ኤፍኤም 107.8 እሱ ይህንን ፍትህ ሚኒስቴር የተቋቋመው ለዚህ ነው፣ አቅም የሌላቸውን ሰዎች ጠበቃ እንዲያቆም ነው የተቋቋመው። እዛ አመልክቷለኝ። እዛ ሲሄድ ከወረዳ እንፈልጋለን ድጋፍ፣ ያንን ካገኘን በኋላ ነው እንጂ ጠበቃ ዝም ብለን አናቆም አሉኝ።
እዛ ሄድኩኝ። ያንን ጠበቃ እንዴት ላገኝ? መታወቂያ የወጣው አብነት ነው፣ አልኖርኩበትም። እንዴት ላገኝ የሚመሰክርልኝ ሰው? እንደምንም ብዬ አላህ ሰዎች ሰጡኝ። ሶስት ሰዎች መሰከሩልኝ። ያን ይዤ ወደ ፍትህ ሚኒስቴር ሄድኩ። ፍትህ ሚኒስቴሩ ደብዳቤ ጽፎ ከጠበቃ ጋር አቅም ስለሌለኝ እዚህ ደርሷል። እንግዲህ ይህን ጉዳይ ይህንን የመሰለ እስከ መጨረሻ መሄድ አለብኝ እንጂ መሀል ላይ ብትወው እኔን የሚፈልጉ ሰዎች አሉ። ሰዎቹ እኔም ማንም ጀማዓኔን ይወዳል። ግን እንዲህ አይነት ነገር በሸሪዓም አይደለም የሚሰሩት፣ በህግም አይደለም። ታስፈለገ በህግም ከሆነ የት አለ የሰጡኝ ማስጠንቀቂያ? አገር የሚያውቀው ነገር ነው። ወይም ሰጥተው ከሆነ ቀሪያቸው እነሱ ማዝለቅ ይችላሉ። አለ ምንም ነገር በ hard በጉልበት የማይሰራ ስራ ስለሆነ እስከ መጨረሻ ይሄ የሸሪዓ አሰራር አይደለም። እስኪ ህጉ ይደግፋቸዋል ወይስ እኔን ይደግፋል በማለት እንግዲህ ጉዳዩን እዛ አድርሼዋለሁ። የምንም ነገር አይደለም፣ የምንም ነገር አይደለም። አስተዳደራዊ እንኳን ነገር ቢሆን ይህ ችግር አለብህ፣ ይህንን አስተካከል። ይሄ በህይወት ላይ መግደል ማለት እኮ ነው። ሰውን አፍኖ በቃ ዝግትግት አድርጎ ከየትም አራብሳ ላይ ምሳሌ ስቀመጥ ቤት ነው ያስቆረቆሩብኝ። ሌላ ሰው መጥቶ ይህንን አካባቢ ልቀቅ ሊገሉህ ነው የተባልኩት። እንዲሁም መጅሊሱም የስብሰባውም ቀን ኮሚቴው ያለኝ አንቱ ሻመር ከማል አቅርብ ምን ትላለሁ ሲልዎት የመጀመሪያ ኮሚቴ ሰው ያመጡኝ ሰው ስለሆኑ ሁለተኛው ኮሚቴ ሲጠይቆት ምን አሉ? እኔ ኮሚቴ እንዳለኝ ነው የምሆነው አሉ። ሁለተኛ ይሄ መስጂድ የአራብሳ ማለት የአራብሳዎች እንጂ የማንም አይደለም የሚል ቃል ሰጡ። በሶስተኛ ህዝብ ታበረረው አበረረው ነው አሉ። እዚህ መካከል ኮሚቴው እዚህ አካባቢ የምትኖሩ ከሆነ ለ2 ወር ትኖራለሁ፣ የምትሄዱ ከሆነ ደግሞ ትሄዳለሁ፣ ካልበለዛ መጅሊስ እንኳ እጄን አገባለሁ ቢል እጁን ነው የምንቆርጠው ብሎ ነው እንግዲህ በህዝብ ፊት የተወሰነ ጀማዓው አምጥቷል። በነዛ ውስጥ ነው ያለው ማለት ነው። ይህን ሁሉ እንግዲህ አመለካከት ከዛ ነው የተጀመረው። እንግዲህ አመለካከት ምንድን ነው? እኛ አመለካከት ችግር ቢኖርብን እንነጋገር። እንዲያውም እዛ ሸራ ውስጥ እያስተማርኩ እያለሁ ሌሎች ሰዎች እሱ አምጥቶ ግድግዳ ያደረገ መጡ። እነዛ ሰዎች እየተጋፉ መጡ ወደዚህ። ይሄ የሚማሩት ትምህርት ምንድን ነው? ለምን አንድ ላይ አንማማርም? በቃ እነዛ ሰው ፍጥጫ ተጀመረ። እኒህ ሰዎች ሲፋጠጡ የማቀራቸው ምንም እንዳትሉ እያልኩ ሌላ ሰዎች አመጣ። እነዛ ሰዎች ማስተማር ጀመሩ። ማስተማር እዚህ መሀል ይሄ እውከት አቂዳ ችግር ካለ ለምን አንነጋገርም? አይ መጨረሻ ላይ ኢሻ ሰግጄ ዘወር ስል ከጀማዓው ውስጥ በየአቅጣጫው ነው ብቅ ያሉት። ብቅ ብለው አንዱ እዚህ ጋር ነው የቆመው ዋናው ኮሚቴ፣ ሌሎቹ በዚህና ዙሪያውን ከኢሻ በኋላ ይኸው በጉልበት ነው የሚያሰግዱት። እኛ ብረናቸው እያለ አንፈልጋቸውም ብለናቸው እያለ በጉልበት ነው እያሰገዱ ያሉት አሉ። ስለዚህ ጋር ጉዳዩን በድርድር እንዲታይ እንፈልጋለን አለ ኮሚቴው። ሰዎቹ ይሁን ድርድር፣ ሽማግሌ ማንን ትጠራለህ ምናምን አሉኝ። እሺ መርሃባ እንግዲህ አስገሌ ገሌ አልኩኝ። የዛም የሽምግልናው ቀን ይህንን ነገር አደረጉ። እንደገና መጅሊሱም እነሱ ተቀብሎ በቃ ትራንስፖርት ሲያጣ ይቀራል። ይህንን የመሰለ ተሰርቶ የማያውቅ በደል በእኔ ብቻ ላይም አይደለም አገር ነው እያጠፋ። አሁን መንግስትም ምከሩ የሃይማኖት አባቶች ነው የሚሉት፣ ጋዜጠኞችም የሃይማኖት አባቶች ለምን አይመክሩም ነው የሚሉት። ግን ጋዜጠኛም ሲከድበት ራስ በራሱ እንጂ እኛን አይፈልግም፣ እኛ ማናገር አይፈልግም። ግን ሜዲያ ላይ ምን ይላል? የሃይማኖት አባቶች ኃላፊነት እየተወጡ ነው ወይ ይላል። ይሄ ነገር ተነቅሶ ታልወጣ ማነው ጥሩ የሚሰራው ማነው ጥሩ የማይሰራው ካልተባለ መንግስትም የሃይማኖት አባቶች ለምን አይሰሩም፣ ባለሚዲያዎችም ለምን አይሰሩም ቢል እዚህ ጋር ጥቅም ነገር እኔ ግን የመንግስትም ተቋም ከወረዳ ጀምሮ እስከ ክፍለ ከተማ፣ ክፍለ ከተማው የካንም ሁሉንም ምንም ግን ሊሰሩ ግን ይህን ነገር ቀደም በደል ብለውትም ጭራሽ በዚህ ነገር ክርክር ይነሳበታል ወይ ነው የሚሉት። እንደ ነገር ግን ደግሞ ክርክር ሊነሳበት ሊጠበቅ የሚገባው ግን ዲኑ ነው። ዲን ሲቆም ነው ሁሉም ባለበት መስክ የሚቆመውና ለምን ይሄ ዲኑ ከጠፋ ምን ይሆናል ማለት ነው? አላህ ተፈጥሮን ያበላሻል ማለት ነው። ኃጢአት ተበዛ ተፈጥሮ ይጠፋል የሚባለውም ስልጣን የሚባለው ምን ሁሉ ይሄ ፉክክር ሁሉ አይኖርም። ማስተላለፍ የምፈልገው የሚመለከተው አካል ሁሉ ይህን ነገር በንቃት ተከታትሎ ስራው እንዲሰራ፣ የሃይማኖት አባት የሃይማኖት አባት የሚሆንበትን እንዲከበር። ለምሳሌ መስጊድን የሚመራ እንግዲህ ነቢያችን ነበሩ። አሁንም መስጊድን የሚመራ አካል ሌላ ነው። ያ ነገር የሚስተካከልበትን እንደገና ኸይር ለሚፈልግ ሰው የማስተላልፈው ነገር ቢኖር እኔ መስጊድ እፈልጋለሁ፣ የግል መስጊድ አግኝቼ ህዝብ እንዳገለግል እፈልጋለሁ። ተመሳስዬ ሙዳይን ሆኜ አልኖርም በማለት ከ13 ዓመት ህዝብ ሸውጄ ምንም አታልሌ የማገኘው ነገር አይኖርም። ጥሩ አይደለም እንደሌላው። እንደገና ለወንድሞቼ ለኢማሞች የማስተላልፈው እያቀረብኩላቸው እያለ ወረቀቱን እንኳን ሊቀበሉኝ አልፈለጉም። የአሁንም የሃይማኖት አባት ተቋም ተብሎ እንትን የተባለው የበፊቶቹም በግላቸውም ደውሎ ምን ደረሰብን፣ ምንድን ላይ ነው ያለሁም አላሉም። ሀታ እኔን የማውቀውን ሰው የሃይማኖት አባት ተብዬ ያታለሉ ኢማሞች የማያውቅን ህብረተሰብ ምን እያደረጉት ነው እስከዛሬ የመጡት? አሁንስ ወደፊቱስ ምን ሊያደርጉት ነው? መስተካከል አለበት። አላህ እንደሚለው በግልጽና በግልጽ እንድንሰራ ለሁሉም አካል አደራ ማለት እፈልጋለሁ። እናንተንም አላህ ይባርክልኝ ማለት እፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።